በረህመት ወር በተናፋቂው ረመዳን አማኝ ምንዳውን ከአላህ ከጅሎ ቀኑን ጾሞ ሌቱን ቆሞ በኢባዳ የፈጣሪን እዝነት ይለምናል። በአእምሯችንና በልባችን ላይ እዝነት በረከትና ሰላምን ከሚያጎናጽፈው የረመዳን ወር በኋላ የረመዳንን ፍጻሜ ለምናደርግበት የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። የፈጣሪ በረከት ለሰው ልጆች ሁሉ ይሆን ዘንድ ልባዊ ምኞታችን ነው። የዘንድሮ ኢድ በአገራችን ከወለድ ነፃ የባንክ አገልግሎት በመጀመር ፈርቀዳጅ የሆነው ባንካችን አገልግሎቱን ኦሮ በረካ ብሎ በመሰየም ዘርፈ ብዙ ከወለድ ነፃ የባንክ አገልግሎት በመስጠት 10ኛ ዓመት ክብረ በዓል ጋር የተጣመረ በመሆኑ ለባንካችን ድርብ ደስታ አለው። ኢድ ሙባረክ። ኦሮሚያ ባንክ፣ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። በአፋር ክልል ባለፉት 5 ዓመታት ከ27.4 ቢሊዮን ብር በላይ የካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውን የክልሉ ኢንቨስትመንት ኮሚሽን ገለጸ። አዳዲስ አልሚዎች በቀላሉ ወደ ምርት መግባት እንዲችሉም ከሀገራዊ ኢንቨስትመንት ድጋፍ ማዕቀፍ በተጨማሪ ክልላዊ የድጋፍና የአሰራር ማሻሻያ የተዘጋጀ መሆኑን ኮሚሽኑ ገልጿል። ወይንሸት ደጀኔ ተጨማሪ አላት።
አፋር ክልል እምቅ የተፈጥሮ ሀብት ለግብርና ስራ በቀላሉ ሊለማ ከሚችል ሰፊ መሬት ጋር ተጣምሮ የሚገኝበት ክልል ነው። የክልሉ መንግስትም የተለያዩ ማበረታቻዎችን ተግባራዊ በማድረግ ባለሀብቶችን ለመሳብ እየሰራ ይገኛል። የአፋር ክልል ኢንቨስትመንት ኮሚሽን ምክትል ኮሚሽነር ሐመድ ዱጋአስ መሐመድ እንደሚገልጹት፣ በክልሉ ለባለሀብቱ በተዘረጉ ሰፊ አማራጮች የተሳቡ ባለሀብቶች በግብርና፣ በማዕድንና በአገልግሎት ዘርፍ ላይ በመሰማራት ለሀገር ገቢ እያስገኙ ለዜጎችም የስራ እድልን እየፈጠሩ ነው ብለዋል።
በአጠቃላይ 601 ፕሮጀክቶች ከለውጡ በኋላ ተስበዋል። ወደ ክልሉ 601 የሚሆኑ ፕሮጀክቶች ተስበዋል። ወደ 27 ቢሊዮን ብር የሚሆን ካፒታልን ተስበዋል። ከውጭ ከፍተኛ ኢንቨስትመንት አለ። በዋናነት ዘርፎቹ የሀገር ውስጥም አለ። በዋናነት ግን የውጭም አሉ። ከተለያዩ ሀገሮች፣ ከተለያዩ የአረብ ሀገሮች የመጡ አሉ። ከቻይናም አሉ። በማኒፋክቸሪንግ በተለያዩ ዘርፍ የሚሰማሩ አሁን የሚመጡ ያሉ አሉ። በማዕድን ዘርፍ የሚሰማሩ አሉ። በዋናነት አሁን እየመጡ ያለው ግብርና ከፍተኛው ድርሻ ይዛል። ለአብነት አሁን 9 ወር ውስጥ ኢንቨስትመንት ከ104 ፕሮጀክቶች 51ዱ ግብርና ላይ ናቸው። ሁለተኛ ያለው በቱሪዝምና ሆቴል ዘርፎች ነው። አስጎብኚ ዘርፎች ነው። እነዚህም ክልሉ ሰፊ የቱሪዝም መዳረሻ ያለው ሰው ሰራሽና ተፈጥሯዊ የሆነ ስላለው በዛም ወደ 23 የሚሆኑ ፕሮጀክቶች ስበናል።
ይህንኑ የባለሀብቶቹን ጥረት ለማበረታታትም አዳዲስ አልሚዎች በቀላሉ ወደ ምርት መግባት እንዲችሉ ከሀገራዊ የኢንቨስትመንት ድጋፍ ማዕቀፎች በተጨማሪ ክልላዊ የድጋፍና አሰራር ማሻሻያ እየተዘጋጀ መሆኑን ገልጸዋል።
በፌዴራል የተፈቀዱ አሉ። አሁን በራሳችን ደግሞ ክልል አቀፍ የሆኑ መመሪያዎችን የማርቀቅ ስራ ላይ እንገኛለን እና በአጠቃላይ በቢሮክራሲው ሳይታገሉ ሳያደርጋቸው በተቻለ መጠን ቢሮክራሲውን ዘለን እንደውም በዚህ በዚህ ምንም በፈጣን የምንሰጥ ብለን ነው የምንኮራበት ነው እና ምቹ ሁኔታ እንዳለ ነው የምናስበው።
ሀገራዊ ለውጡ ለክልሉ ኢንቨስትመንት በርካታ ትሩፋቶችን ይዞ እንደመጣ ያነሱት ምክትል ኮሚሽነሩ፣ በክልሉ ያለውን እምቅ ሀብት ለማወቅ ጥናት መደረጉን አንስተዋል።
ያው በክልሉ ባለፉት 5 ዓመታት ለውጡን ተከትሎ ለኢንቨስትመንት መስፋፋትና እድገት ከፍተኛ ምቹ ሁኔታ ለመፍጠር የተለያዩ ተግባራቶች ተከናውነዋል። ከእነዚህ ውስጥ የመጀመሪያው አንደኛ የተቋሙን አደረጃጀት ማሻሻል፣ ከጽህፈት ቤት ወደ ኮሚሽንነት፣ አሁን ደግሞ ወደ ቢሮ እስከ የማደግ ደረጃ እየተጠና ነው። ሁለተኛው ደግሞ የአሰራር ስርዓት ማሻሻል።
በአፋር ክልል በኢንቨስትመንት መስክ ከ16 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ተገልጿል።
በጅማ ዞን ወጣቶችን በሻይ ቅጠል ልማት በማህበር በማደራጀት የስራ ዕድል ተጠቃሚ እንዲሆኑ እየተሰራ መሆኑ ተገለጸ። ያመረቱት ምርት የገበያ ችግር እንዳይገጥመውም አስቀድመው እየተሰራ መሆኑን የዞኑ ግብርና ጽሕፈት ቤት ገልጿል። መለስ አምዴ ተከታዩን አዘጋጅቶታል።
በጅማ ዞን ባለፉት 3 ዓመታት ሻይ ቅጠል አምራች ከሆኑ አካባቢዎች ልምድ በመውሰድ የሻይ ተክል ልማት ስራ በስፋት እየተከናወነ ነው። በዞኑ ሰቃ ጨቆርሳ ወረዳ ደግሞ ወጣቶች ተደራጅተው በዘርፉ ላይ እንዲሳተፉ ተደርጓል።
Bara 2013 gurmoofnee.
በ2013 ተደራጅተን በዚህ መሬት ላይ ሻይ ቅጠል እንድናለማ ድጋፍ ተደረገልን። በዚህ መሬት ላይ የምትመለከቱት ሻይ ቅጠል በ2013 እና 14 የተተከለ ሲሆን አሁን የእንክብካቤ ስራ እየሰራን ነው። ተክሉ በቀጣይ ዓመት ምርት መስጠት ሲጀምር ተጠቃሚ እንሆናለን ብለን ተስፋ እናደርጋለን።
በወረዳው ከዓመት ወደ ዓመት የሻይ ቅጠል ልማት ስራ እየተስፋፋ መጥቷል የሚሉት የሰቃ ጨቆርሳ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ሽመልስ ተፈራ በተያዘው ዓመትም 12 ሚሊዮን ችግኞችን ለመትከል መታቀዱን ተናግረዋል።
የሻይ ቅጠል ሻይ ስራ በ2013 ነው የጀመርነው። እንደ ወረዳችን እዚህ መሬት ላይ ነው የጀመርነው። እንደ ዞን ራሱ አልነበረም በፊት። በ2013 ለምን አንጀምርም፣ ሻይ ለምን እዚህ በእኛ ዞን ውስጥ ለምን አይሰራም ብለን ጀመርንና እነዚህ ስራ አጥ ወጣቶችን አደራጅተን ወደ 25 የሚሆኑ ወጣት አደራጅተን እዚህ ላይ ጀመርን። ችግኙ ከጉመሮ አምጥተን፣ ኢሉባቦር ዞን ከጉመሮ አምጥተን ነው ያስጀመርነው። አሁን ግን በ2014 እና 15 እንደ ወረዳችን አሁን 3 እና 4 ቀበሌ ደርሰዋል። ለዘንድሮ ደግሞ ችግኝ እዚሁ እያዘጋጀን ከውሽውሽ ከትንጉን አምጥተን ወደ 12 ሚሊዮን ችግኝ እያዘጋጀን ነው። በሄክታሬጅ ደግሞ 878 ሄክታር ለመትከል ተዘጋጅተናል።
በጅማ ዞን በ2016 ከ136 ሚሊዮን በላይ ችግኞችን በ10,000 ሄክታር መሬት ላይ ለመትከል የችግኝ ዝግጅት መከናወኑን የገለጹት የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አወል ከሊል በስፋት እየለማ ያለው የሻይ ቅጠል ምርት የገበያ ችግር እንዳይገጥመውም ቅድመ ዝግጅት እየተደረገ መሆኑን ጠቁመዋል።
ከ2 ዓመት በፊት የተተከለው ችግኝ ለምርት የደረሰ ነው አሁን ራሱ። ስለዚህ ከክልል ባለስልጣናት ጋር በመሆን፣ ከሚመለከተው አካላት ጋር በመሆን ምን ማድረግ አለብን የሚለውን ነገር ደግሞ ለወደፊት የታሰበበት ነው ያለው። ምንድነው ማሽኑ መግባት አለበት። በትክክል ማሽን ነው የሚፈለገው። አሁን ሻይ ቅጠል export commodity ነው፣ ወደ ውጭ ነው የሚላከው። ማሽን ያስፈልጋል። ስለዚህ ለማሽኑ ደግሞ ለማምጣት ደግሞ መሬት ማዘጋጀት አለብን። ባለሀብቱ መግባትም አለበት። ስለዚህ አርሶ አደራችን ምርቱ ደርሶ እንዳይቸገሩ ቀደም ብለን እኛ ደግሞ ይህንን ያመቻቸን ነው ያለ ነው። ለጊዜው የተወሰነ ትንሽ አቅም ያለው ማሽን የገባ ነው።
በጅማ ዞን በተያዘው ዓመት እስካሁን በተለያዩ ወረዳዎች በ91 ጣቢያዎች ላይ የሻይ ቅጠል ችግኝ እየተዘጋጀ መሆኑን ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ73 ሳንቲም እየተገዛ በ57 ብር ከ86 ሳንቲም እየተሸጠ ውሏል። ዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ90 ዶላር፣ በኒውዮርክ ገበያ ደግሞ በ86 ዶላር ተሸጧል። ቀሪውን መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም አምሹ።